በጣም አሪፍ material ኡ። ድጋሚ ከኔ ጋር
አንተ ምን አይነት ቀልድ ነው የምትቀልደው?
ከኔ ጋር
አንተ ስርዓትን ያዝ። በቃ ከዚህ በኋላ ስርዓትን ያዝ።
ሰላም ሰላም፣ ውድ የሲቢሲ ቲዩብ ተከታታዮቻችን family እንዴት ናችሁ? ሰላም ቆያችሁ? ተጠፋፋ መሰለኝ ስሙ እና የሆነ ነገር አስቤ ነበረ ዛሬ መጣሁት። I think ዛሬ ትንሽ ዝናብ ነገር ነው፣ ይበርዳል እና ባለፈው እንደሚታወቀው የሆነ prank አድርገው ነበረ እና እነሱ ያን prank አይታችኋል እና በጣም ከባድ prank ነበረ እና ጭራሽ expect ያላረኩት prank ነበረ። እኔ የምር አልጠበቅኩም እና እንደዛ ነጭ ለብሼ እንደዛ ሰው አይቶ ነው፣ ሰው ባለበት ነው እንደዛ ያደረጉኝ እና ደግሞ በጣም ከምፈልገው ፕሮግራም ላይ ነው የምሬን የቀረሁት። So የሆነ ነገር አስቤ ነበረ እና አሁን እነሱ የሉም፣ እነሱ ወጥቷል። ብቻዬን ነኝ ቤት ያለሁት። ጠዋት ነው የወጡት እና ድንገት ቁጭ ስል ነው የመጣልኝ እና ብዙ ነገር prank ሰው ይደራረጋል፣ ግን that much እንደዚህ ከበድ ያለ prank እንደሚያደርጉ ገምቼ አላውቅም። ስለዚህ ምን እናደርጋለን እኛ ከሁለታቸው፣ ሁለት ሰው ነው የጣለኝ፣ ከሁለታቸው አንዳቸውን prank ማድረግ ፈልጋለሁ። እኔ prank በሆነ በቃ ድጋሚ prank እንዳያስብ ወይም ደግሞ prank ደግሞ ቢደረግ ችግር የለውም፣ ግን እንደዚህ ከበድ ያለ prank እንዳያደርጉ አስቤ ነበረ። ግን ብዙ idea ነው የመጣልኝ። ከዛ idea አንድ እነሱን ሊያናድድ የሚችል idea ነው እኔ የፈለግኩት እና ምን አሰብኩ መሰላችሁ? Already እሱ ወጥቷል፣ እሱ ወጥቷል። ምንም prank እንደምናደርግም ዛሬ አያውቁም። ዛሬ ምንም ነገር ቀረጻ እንደሌለብን ነው የሚያውቁት። ቀረጻ ስላችሁ በ prank ዙሪያ እኛ ያሰብነው ሌላ ቦታ ለመሄድ ነው ዛሬ። Already እነሱ እስከሚመጡ ነው የምንጠብቀው እንጂ መጀመሪያ እነሱ የሚያውቁት ባለፈው እኔ የቀረሁት ፕሮግራም እንደምንሄድ ነበር የሚያውቁት። ባለፈው የሆነ የምናየው ቦታ አለ እና በጣም የሚያምር ቦታ የምናየው ቦታ አለ። እዛ እንድንሄድ ነበር ያሰቡት። እዛ እንደምንሄድም ነው የሚያውቁት። እኔ ደግሞ እንዴት ነው ከዚህ ፕሮግራም እዚህ ፕሮግራም ላይ እነሱ እንሄዳለን ብለው expect እንዳያደርጉት ሌላ prank እነሱ ለመስራት ነበር ያሰብኩት። እና እኔ ያሰብኩት prank ምን መሰላችሁ? ብዙ prank አስቤያለሁ፣ አውጥቻለሁ፣ አውርጃለሁ። የምሬን ነው። ማታ እያሰብኩ ነበረ እና እጠራቸውና ወይም ደግሞ እንዳይጠረጥሩ እነሱ ወዳሉበት ቦታ ሄዳለሁ። መጀመሪያ እነሱ ወዳሉበት ቦታ ሄድና እኔ ያሰብኩት እሱ ስልክ፣ አሁን ከሶስታችን አንዱ ስልክ የለውም። ስልክ ባለፈው ተሰርቆበት ነበረ እና በብዙ process ነው ከሰው ጠያይቆ ምናምን አሪፍ ስልክ የትኛው ነው ብሎ ነው እሱ ስልክ ያገኘው። እና የእሱ ስልክ ከባድ እንደሆነ ይገባኛል። በጣም እሱ የማይጠብቀው ነገር ነው። በጣም ከባድ ነው። ግን ያንን ስልክ እኔ ለመስበር ነው ያሰብኩት። የምሬ ነው የምነግራችሁ። ለመስበር ስላችሁ አውቃለሁ፣ ተመልካቾችም በቦታው ላይ የሚያይም ሰው፣ ማንም ይሄን ቪዲዮ የሚያይ ሰው በጣም ከባድ prank ለዛ አጸፋ የማይመጥን አይነት prank ነው፣ ይገባኛል። የእኔ ልብስ አጥቤ ወዲያው በእርግጥ ከብዶኛል። የምሬ ነው። ነጭ ነው በጣም አጥቦ ለማስጣት እስካሁን I think በጣም color ኡን ቀይሯል። እሱ ግን ዛሬም እንደውም እሱን አላረኩም፣ ልብሱን ሌላ ልብስ ነው ያረኩት እና ስልኩን ለመስበር ነው ያሰብኩት እኔ እና እንደሚናደድ አውቃለሁ። በጣም እንደሚያበሳቸው አውቃለሁ ቪዲዮ፣ ምክንያቱም ይሄ ስልክ ለማግኘት ምን ያህል እንደለፋ አውቃለሁ። ስልክ በጣም ተወዷል በአሁኑ ሰዓት እና ያንን ስልክ ለመስበር ነው ከሱ ስር ያሰብኩት እና እኔም በጣም reaction ኑን እስከማይ በጣም ጓጓሁት እና እስቲ እነሱ ወዳሉበት ከጠራሁትና ቪዲዮ ካየ፣ ካሜራ ካየ ሊጠረጥር ይችላል፣ ሊጠረጥሩ ይችላል። ሁለቱም prank ነው የሆነ ነገር ልታደርግ ነው ብለው፣ ግን እዛ ስለምንሄድ ከመጀመሪያው vlog እንቀርጻለን ወይም በቃ ብቻ እነሱ በማይጠረጥሩበት መንገድ በሆነ መንገድ ሄድና እነሱ ወዳሉበት ሄድና እዛው prank አደርጓለሁ፣ ስልኩን ሰብራለሁ። እና ለምን መሰላችሁ ድጋሚ እንደዚህ አይነት ሳፋጣ ውስጥ አይገቡም እና ሳይነግሩኝ እንደዚህ ያደረጉት እኔ አውቄ በሆነ means ስለ እኔ አሳውቆ የሚሆን ይሁን ሳላቅ ነው ያደረጉኝ። ስለዚህ እኔም ሳላቅ እነሱን prank ማድረግ ፈልጋለሁ እና ቤተሰቦች ተከታተሉ እና የሚሰማውን ነገር ማወቅ ፈልጋለሁ። ከዛ በኋላ የሚያናግረኝም አይመስለኝም። Even አይኔን ሁላ ለማየት የሚፈልግ አይመስለኝም። ወጥተዋል። የት እንዳሉ ቅድሚያ ደውልላቸዋለሁ። ከደወልኩላቸው በኋላ ለነሱ ቀጥታ ወዳሉበት ነው የሚሄደው። እኔ ወዳሉበት ከመጡ ስለሚጠረጥሩ ቀጥታ ወደ እሱ እሄዳለሁ። ከዛ የእሱን ሁኔታ በማይጠረጥር ልቆይም እችላለሁ፣ ሳልነግረው በሌላ ወሬ ምናምን አስቀይሼም ላረገው እችላለሁ። እና ብቻ በጣም በማያስጠረጥር በጣም carefully ይሄን ነገር አስቤበት ስለሆነ እና እስቲ እንከታተለው። እሱ የሚውለውን የእሱ reaction ከዛ በኋላ አብረን እናያለን። ከኛ ጋር ሁኑ፣ ተከታተሉን፣ እንዳትለዩን። መጨረሻውን እንኳን እናንተ እኔም እስከማይጓጉቻለሁ። አብረን እንቆይ እና ቤተሰብ አሁን እንግዲህ ወደ እነሱ ሊሄድ ነው። I think አሁን ፀሐይ ወጣለች እና እስካሁን ይወጣሉ ብዬ አስባለሁ። እነሱ የሄዱበት የሆነ ጉዳይ አለ፣ የሆነ የባንክ ጉዳይ ለማስፈጸም ነው የሄዱት እና ይሄንን ከዛ እስካሁን ይወጣሉ ብዬ አስባለሁ። አሁን ልደውልና ቀጥታ የት እንዳሉ ካወቅን በኋላ direct ወደ እነሱ መሄድ እንችላለን ማለት ነው። እኔ ነኝ ወደ እነሱ መሄድ፣ ምክንያቱም እነሱ ወደ እኔ ከጠሯቸውና ካሜራ ምናምን ምናምን ካዩ፣ እዚህ ጋር ወንበር አውጥቼ ምናምን ካዩ ሊጠረጥሩ ይችላሉ። እና ደግሞ ግቢ ውስጥም ምን አይነት prank ነው አሁን ለመስራት ቀረጻ ከግቢ ውጭ ስለሆነ ጥርጣሬ ስለሚኖር ቀጥታ ወደውልላቸውና አሁን አሰማችኋለሁ። እሱ ካነሳው በኋላ Hello፣ ወይ ብሬ፣ እንዴት ነህ? አለን አለን። የት ነው ያለከው?
አሁን ቆይ እዚያ ባንክ አካባቢ ነው ያለው።
አልወጣችሁም? አይ ልመጣ ብዬ እኮ ነው። ነገ ትላንት ፕሮግራም ዛሬ እንዳለን ተነጋግረን ነበር። አዛ
አዎ፣ ወይኔ በእናትህ ረስቻለሁ።
እና በዛው ለምን አትሄዱም? Already ስለወጣችሁ እኔ ልውጣ በቃ በዚሁ። Already አሁንም ፀሐይ ስለሆነ።
ጨርሱና እኔም ጨርሻለሁ። በዛው እና እዛ እንገናኝ።
የት ናቸው?
አሁን በቃ ከባንክ እየወጣ ነው። በዛው ወደዛ ቡናው ጋር እንገናኝ።
ቡናው ጋር?
አዎ።
Okay፣ እሺ፣ ቡናው ጋር እመጣለሁ። በቃ ቡና ጋር እመጣለሁ።
እሺ፣ እሺ።
Okay፣ charger ይዛችኋል?
ቻርጀር አለን፣ ይዘናል። አጋጣሚ ረስቼው ወጥቼ ነው።
እሺ፣ እሺ፣ መጣሁ። ቡናው ጋር እመጣለሁ። እንግዲህ እንደሰማችሁት ቡናው ጋር ናቸው። ምንም ነገር ይባንን አይመስለኝም። በምንም ታምር አይባንንም። ምክንያቱም አንደኛ እኔም prank ካረጉኝ ወዲህ ራሱ ቪዲዮ አልለቀቅንም። አንድ 2 ቀን 3 ቀን ምናምን ሊሆነው ነው። ስለዚህ በዚህ መሀል እንደተረሳ ነው የሚያውቁት ጉዳዩ። ቪዲዮም እኔ ቪዲዮ ውስጥም አልተካተትኩም፣ አልገባ ምንም ቪዲዮ አልቀረጽንም። ያም ደግሞ ያልቀረጽንበት ምክንያት ምንም አይነት እንትን ጥርጣሬ እንዳይኖር ነው። አይ ነገ ተነገ ወዲያ እያልኩ አረሳስቻለሁ እስከዛሬ። ስለዚህ ተከታተሉ። እኔ ወደ እነሱ እሄዳለሁ። አሁን ገብቼ ወጥቼ እሄዳለሁ እነሱ ጋር። ስለዚህ ከኛ ጋር ሁኑ፣ እንዳትለዩ። መጨረሻውን እንኳን እናንተ እኔ ማየት ፈልጋለሁ እና አብረን ከኛ ጋር ተከታተሉ። ዳኒ ባይዜ ካሜራማን ዳኒ እየቀረጸ ያለው በብዙ ነገር እየቀረጸ ከኛ ጋር እያገዘ ነው። ስለዚህ ማስባመን የለብን። Just vlog እንደሚቀርጽ ሰው እዛ ሎጁ ጋር እንደምንሄድ ስለሚያውቁ እነሱ እንዳይጠረጥሩ ወደዛ just የ vlog ፕሮግራም ማድረግ እንችላለን። ተከታተሉ። ተመልካቾቻችን አሁን እንግዲህ ያሉት እነሱ ሌዊ ሪዞርት ነው። ቀጥታ አሁን ወደ ሌዊ ስለምንሄድ እዛ ናቸው። አያውቁም ብዬ ገምታለሁ። ምክንያቱም ዛሬ ፕሮግራም እንዳለብን ነው የሚያውቁት። ወደ ፕሮግራሙ ደግሞ አንድ ላይ ሁላችንም እንደምንሄድ ነው የሚያውቁት። አሁን ያሉት ከካሜራማኔ ጋር ነው። እሱም ወደዛው አካባቢ ነው። ልክ ልጠጋቸው ስል just prank ላረጋቸው ስለሆነ እኔ ለካሜራማኑ ስልኩን እሰጠውና ከዛ በኋላ እኔ ወደ prank እነሱ ሳይባንኑ መቀጠል እችላለሁ ማለት ነው። አሁን ልጠጋና ቀጥታ ለካሜራማኔ እሰጠዋለሁ ማለት ነው። እዛ እንተያዘውና ሳይባንኑ አብረን መሄድ እንችላለን። እና ተመልካቾቻችን አሁን ውስጥ እንገባለን ወደ እነሱ። ከዛ ሳናስባንን ለመቅረጽ እንሞክራለን። ሌላ idea ነው ብለው እንዲያስቡ እናደርጋለን።
ሰላም ነው፣ ሰላም ነው፣ ሰላም ነው።
ማን?
እሺ፣ እንዴት ነው?
ለመምጣት እስካሁን
ዝም ተረነው እና ዛሬ ፕሮግራም እንዳለ ታውቃለህ።
ምንድን ነው ካሜራው?
ካሜራው ዳኒ በነገራችን ካሜራ ያው እንትኑን እንቀርጻለን፣ procedure ኡ አሁን ላይ win ያለ ነው። አሁንም አሪፍ ነው። ያ የባለፈው ፕሮግራም ያስቀራችሁ እሱን መቅረጽ አለብን ግዴታ። አንቺ ነበርሽ እንጂ ቪዲዮን ያየችው እና የዛን ቀን ፕሮግራሙን ስላልሄድን just ዛሬ የሚል ደስ ይላል።
Normal እንጀምረው እንግዳ።
አሁን ጀምር።
ለፍሬ ስለነገረኝ
ቅድም ደውለልኝ ነበር።
እሺ እና
አልነገርኳቸውም ነበር።
ከኛ ጋር ታደርጋለች።
Hello።
ምን ለማለት ፈልገህ ነው? ምን ብታደርጊ የለሽም ነው? የለሽም ነው? እናንተ ጋር ስውልና
ወይን እንጂ አሁን አዲስ
Celebrate እናደርግለታለን።
በየቀኑ ስልክ ባይዚ ሳይደውልለት ነው መሰለኝ።
ያሳያል ያሳያል እንጂ ይኸው ስልኬ እያለ እያሳየ ነው።
ያው ነገራችን ላይ አሁን የዛን ቀን ፕሮግራሙን ቀርጸን እሑድ ነው፣ እሑድ ነበር ፕሮግራም።
አይ ዛሬ እንቅረጸው።
አሁን የዛን ቀን አብረን ለምን አልሄድንም ነው ያለን ሁሉ አረጉ። ሰኞ አለቀ፣ ማክሰኞ አለቀ። ዛሬ ሰኞ ዛሬ
ደውላለሁ፣ ችግር የለም።
አዲስ ስልክ የሆነ ሰው ከያዘ በኋላ
ተመችሽ አግኝ ስልኳ።
እና
ዘመናዊ ይላል አባት።
ያለው ሰው እንደዚህ ነው ሲኖር ከእኔ ገዛው ከውጭ ነው።
እኔ ገዛሁት።
ኧረ እባክህ ሰከስከን በጣም
ጋዙ ኧረ ነው
ያሰክስ ስልኬ ቅደ ዝጋው በል።
ኧረ ቢያንስ ጊዜ ስጠን በእናትህ።
ዛሬ ቪዲዮ አለን።
ያለው ብሎ ተናግሮ በገዛ እጁ
እሺ ወደ ጉዳዩ
ዛሬ
እና
እንግዲህ ዛሬ ፕሮግራም እንዳለ 3 ቀን ነው። ምክንያቱም አንደኛ ቪዲዮ ቪዲዮ አለ።
ያን ቪዲዮ እንቅረጸው ነው እንጂ የብሎጉን እንቀረጸው ዛሬም ስላለ ዳን አብረን
ኧረ ግን እኔ የምላችሁ ግን እንደ ባለፈው አይነት ቪዲዮ ከዚህ በኋላ ማሰብ ደስ ይለኛል። ግን
የባለፈው ቪዲዮ ያበደ ነው። የባለፈው ቪዲዮ በስመ አብ እንዴት እንደተመቸኝ እኔ ዘንጣ ወጣ ምናምን ነገር ልትዩ ማለት ነው።
ያበደ ነው።
እኛን ደግሞ አትሄዱም ተው ብዬዋለሁ።
አትሄዱም እኮ ነው ያልኩት።
ወንድ
ያጋጥማል። ያው ወንድ ልጅ መቋቋም
እኔ አላወራንማ ስለዚህ ጉዳይ
አላወራንም። አቀያየም አንተም ተቀይመሃል።
ምን መሰለህ አይደለም፣ እኔ እውነቱ ስነግራችሁ ደብሮ ምክንያቱም ለምን መሰለህ አንድ መለቀቁ ስለ ቪዲዮ ምናምን አይደለም፣ ግን እዛ ቦታ ላይ አንደኛ በጣም ፕሮግራም እንዳለ ያውቃሉ፣ ይብር እነሱ ያውቃል።
አትቀየም እንጂ።
ሁለተኛ ደግሞ እዛ ፕሮግራም በጣም ብዙ ጊዜ የምጠብቀው ፕሮግራም እና ምንም ምንም አይነት ነገር ሳይነግሩ በዚህ አይነት ነገር በዛ ላይ ሺድ መጥፋቱ normal፣ ግን ጭቃ ውስጥ ነው የነካው።
አይ በጣም አይቼ ደንግጫለሁ በጣም።
Specially መጥቷል።
እኔ ግን በባለው ልክ እንዳየሁት ቪዲዮ በጣም የተደበቅኩት የምር ይሄን ያክል ደረጃ ኧረ ከባድ ነው ግን የምር።
እኔ የምር ትንሽ ውሃ ቢኖር ወይም የሆነ ጥቁር ነገር ለብሼ እወጣለሁ ወይም ነጭ ነው ያደረገው አልለቀቀም ነበር።
Normal ነው።
የምር ዛሬ ምንም የዛ ቀን
እኛን ውሰደን አለ አይደል?
ግን
ችግር የለውም።
አብረን
ኧረ መነጋገር አይቻልም። መነጋገሩ አይሻልም?
በንግግር እንፍታው ብንልህ
እምቢ አለ።
አትሄድም ምናምን ጃም ስታበዛ ተነጋገርንና
ስታበዛ አቋረጠች።
እኔ vlog ለመቅረጽ ምናምን ፈለኩና ከዛ አብረን ለምን አንሄድም ምናምን ሲሉ አይ ደግሞ አልተነጋገርንም፣ እነሱም ደግሞ ፕሮግራሙ እንትን አልደገፉትም መሰለኝ።
By the way በቃ ተው፣ ግባችን ከእንትን ደርሷል። አንቺ ነኝ ምንም ዘና አትበይ። By the way invest አድርጌ ቀላል ነገር ይመስላል።
አይ 2 ወር ምናምን ቆይታል። በእርግጥ በበተን
ያለ ስልክ ያንተ ጽናት ያንተ ጽናት።
ግን አልጠፋብህም።
አይ እንደማገኝ ስለማውቅ።
ያበደ ስልክ ነው ያገኘሁት። እንደ እንትኑ ያበደ ስልክ ነው ያገኘሁት።
ኧረ አሪፍ ነው።
ታምራለች።
የምሬን ነው አሪፍ ነው።
እንዴ?
Brother እንደዚህ አትቀልድ brother።
አረ አይ ኧረ እንትን እኮ ነው አይደል? እኔ ለማየት ምንድን ነው ደግሞ material ለዛ ሰፍ ነው የምሬን ነው።
አይ
አይ አይ
ያንተም ስልክ ሁለት ይገዛል brother።
ሁለት አይገዛም።
ሁለት ከእነ እንትኑ።
እኔ እንደዚህ አይነት ስልክ አምስት ገዛ ነበረ እስከ ዛሬ በሰንብ ያስመጡኝ የተሻለ ስልክ ለመግዛት ብዬ እኮ። ማቱ አይ አትቀልድ እንግዲህ እንደዚህ አይቀር።
ስለ ባለፈው prank እናውራ ከመሄዳችሁ በፊት የምሬን ነው። አሁን ለምሳሌ አይ እውነቱን ነው የምሬን ደብሮኛል። አይ ለእንትኑም ሳይሆን ቀልዱም ሳይሆን እንትን ብሎ የምር
ደብሯል። አሪፍ።
ለመሰለህ አይደል ለምሳሌ አሁን no ለምሳሌ አሁን
ደብሮታል።
ታጥበህ
No ማጠቡ አይደለም አለቀቀኝ ያነሳኝ የምሬን የምሬን
ጣለው።
ጥሎታል እኮ ነው።
ጣለው።
አለቅም ብሎ ጥሎታል።
አይ ጥሩ አይደለም።
ምን
ለምሳሌ አይደለም ለምሳሌ ፀጉር የሚቆርጥ ደስ ይላል።
ችግር የፈለግከውን አጠፋለህ።
እሺ አንዱ
በቃ ቢገርም አይቀርም።
አለ አንተ
መላጣ ነው።
No.
አንተ
ተቆርጠህ ዝም በል።
ሲጀመር አንቺ ክሬም ተጥኛለሽ።
እንደዚህ አይነት ቀልድ አይመችም። ማርያምን አይመችም። እኔ እንደዚህ አይነት ቀልድ አይመችም።
አይ
ይሄን ነገር አለ።
አይ እኔ እኮ ለቀልድ
ለቀልድ ልብስና ፀጉር ይሄ ስንት ዓመት እንደሚፈጅ ታውቃለህ? ልብስ ነገር ታጥበህ
Bro አትናደድ።
አይ እንደዚህ አይነት ወሬ ቀይር brother፣ ወሬ ቀይር። ፀጉሬ መነካታት እንዴት እንደማሳድገው ታውቃለህ?
በቃ እንደውም ቆርጧል። ያለበት በቃ።
ያመጣል ከእጅ።
አንተ excited ሆኗል።
ራሱ ላይ የገዛው።
እኔ አላዋጣውም ለዚህ ስል እና ምን ይሆናል?
አዋጣል እንዳሰብረው።
ደግሞ እንዳታዋጣ።
ወርውሮ ምናምን ነው check የሚያደርገው ወደ ላይ።
እየቀለድሽ ነው bro። አይ ይወድቅብሃል። መሬት ከወደቀ ይሰበራል።
የት ሄድብሃል? እና ይሄ ምን ያህል እንደምትናደዱ።
ሌላ prank ትችላለህ፣ ተናገረው መደለል ትችላለህ። ፀጉር ምናምን እንደዚህ አይነት ቀልድ ሲጀምር ቢቀርብህ ጥሩ ነው። እንደዚህ አይነት ቀልድ
Prank ይቅር ነው ግን አይቀርም። የፈለገውን ይጀራል።
Prank ከሆነ
Prank ከተጀመረ ተጀመረ አይደል? ፀጉርሽ እንኳ ቢቆረጥ ነገ ያድግልሻል። የት ይሄዳል? መላጣው ነህ
እሱም አልባል
ቆንጆ ትሆናለህ።
እየተናገርኩ ነው። እንደዚህ አይነት ቀልድ አይመችም።
ግን እና ብንሄድ ይሻላል ወደዛ። ግን በዚህኛው ስልክ ማድረግ ይቻላል። በዚህ መድረስ
Yes. ካሜራ ያበደ ነው።
ችግር የለውም።
ምን እንደ ምን
ማቴሪያሉ
ድጋሚ ከኔ ጋር ከኔ ጋር
አንተ ምን አይነት ቀልድ ነው የምትቀልደው?
ቀለድክ በቃ ቀለድክ።
ምንም ችግር የለውም። ምንም
እና በካሜራ ነው በስልክ ነው
ሌላ ገዛለሁ። ምን ችግር የለውም።
በስልክ ነው
እኔ እገዛለሁ።
እና ምን መሰላችሁ? አይደለ መናደድ ሳይሆን ዋናው ነገር መናደድ ሳይሆን በዚህ አልናደድም ብሏል ራሱ አምታችኋላ። አይደለም መናደድ አይደለም። ከመናደድ ይልቅ እንዴት ነው ይህ ስልክ ድጋሚ መግዛት የምችለው የሚለው ነገር መናደድ No አይደለም፣ አይደለም።
ቀለል ነው።
ይህን ስልክ እንዴት ነው መልሰን ታዲያ ደግሞ የለም አይደል? ይሄ አሪፍ ነው። በቃ ገጣጥሜ ላሳይ አዲስ አሪፍ
እረፍ በቃ አሁን እንደዚህ ያልክ መሆን ሲጀመር እረፍ በቃ እንደዚህም ከማድረግ አንሶ
ይሄ በጣም ቀላል አየህ ዳኒ አሪፍ አይደለም ነው። ስለዚህ መናደድ አያስፈልግም ማለት አያስፈልግም። Normal ምንም የሚያናድድ ነገር አለ? ይሄኛውን መጠቀም ትችላለህ። ድጋሚ ዳኒ ይሄኛውን መጠቀም
አንተ ስርዓትን ያዝ በቃ ከዚህ በኋላ ስርዓትን ያዝ።
እሱኛውን
ስርዓትን ያዝ።
ምን አይነት ሰው ነው? በእናትህ እንደዚህ ከሆነ አሳያለሁ።
እሺ ተመልካቾቻችን እንደሚታየው ስልኩ በጣም አናዶታል እና
አንተ ይሄን ያህል ግን በስመ አብ ይናደዳል ብዬ አልጠበኩም።
No ይሄ ምንም ያናድ ነገር አይደለም። ይሄ አዲስ ነገ የሚገዛ ስልክ ነው።
እንደዚህ በታትነለት የሚያናድድ ነገር አይደለም።
ያኒ ደግሞ አልሰማም። ከዚህ በላይ እንዲናደድ ነበር የፈለኩት። እንግዲህ ሄዷል። እንዴት እንደማወራው ግራ ገብቶኛል እና ይችኛዋን እሰጠዋለሁ። እስካሁን ትዝ ብሎታል። ስለዚህ በጣም ደስ ብሎኛል ዛሬ የምሬን የልቤን የደረሰው። ከዛ አብረን እናያለን።